Are all Ethiopians.
ተመልሰናል። ስለ አብሮነታችሁ እናመሰግናለን። ሁለተኛው ጉዳያችን ከአሜሪካና ኢትዮጵያ ጋር የሚገናኝ ነው በተወሰነ መልኩ። በዋናነት የአሜሪካ ሁለት፣ አንደኛው የቀድሞ ባለስልጣን ነው። በእርግጥ ሁለት ትልልቅ የሚባሉ የአሜሪካ ሰዎች በአፍሪካ ቀንድና የኢትዮጵያ ጉዳይ ላይ ሀሳባቸውን ያጋሩበትን የመገናኛ ብዙኃን ዘገባ እየተመለከትን ነበረ። እስጢፋኖስ፣ አንደኛው የአሜሪካ ጦር የአፍሪካ እዝ ኃላፊ ናቸው ጀነራል ማይክል ላንግሊ ከቪኦኤ ጋር ቆይታ አድርገው ነበር። አጠቃላይ ቀጠናው ላይ ያሉ ጉዳዮችን ያነሳሉ። ከኢትዮጵያ የሰላም ማስከበር ሚና ጋር በተለይ በሶማሊያ ያለውን ነገር የሚያነሱበት ነው። ሁለተኛው ደግሞ ከሪፖርተር የእንግሊዝኛው መጽሔት ጋር ቆይታ ያደረጉት የቀድሞ የአሜሪካ አምባሳደር ቲቦር ናዥ ናቸው። እሳቸውም ኢትዮጵያን መረዳት እንደ ሽንኩርት መላጥ ነው በሚል ርዕስ ወጥቷል ጽሁፋቸው። ትንሽ ወሰብሰብ ትላላችሁ የሚልም ሀሳብ ያለው ይመስላል። ኢትዮጵያንን ግን በጣም ብዙ የቤት ስራ የሚሆነን ጉዳይ አንስተዋል ብዬ አስባለሁ። በዋናነት የሀገር ውስጥ ጉዳያችንን ለመፍታት በትልቁ የቤት ስራና ሚና መውደቅ ያለበት ኢትዮጵያን ላይ ነው እንጂ አሜሪካና ዓለም አንተን ከራሱ አስበልጦ እንዲያይህ መመልከት ተገቢ አይደለም የሚል ሀሳብ አንስተዋል። ከምንም በላይ ቀልቤን የገዛው ከዲያስፖራዎች ጋርም በተገናኘ ያነሱት ነው። ዲያስፖራዎች እንዴት መከፋፈል ውስጥ እንዳሉ ያነሱና በዛ ልክ መሆን መቻል የለበትም። ከምንም በላይ ዲያስፖራዎች አሜሪካ ነግቶ በመሸ ቁጥር የምታስበው ስለ ኢትዮጵያ ብቻ እስኪመስላቸው ድረስ መከፋፈል ውስጥና የራሳቸውን አጀንዳ ይዘው ወደ ዋይት ሀውስና ሌሎች የኮንግረስ ሰዎች የመሯሯጥን ነገር ያነሳሉ። ከዛ ይልቅ ኢትዮጵያን አንድ የሚያደርጓቸው እንደ ህዳሴ ግድብና የአጎዋ ተጠቃሚነት አለ። ስለዚህ በህዳሴ ግድብ በአጎዋ ተጠቃሚነት ላይ ቢሰሩ በጣም ውጤታማ መሆን ይቻላል የሚል ሀሳብ ያነሳሉ። የቲቦር ናዥ በጣም የሚገርም ሀሳብ ነው። ቲቦር እንደምናስታውሰው ከአርትስ ቲቪ ጋር ከወራት በፊት ቆይታ አድርገው ነበረ። በተለይ ከዚህ ከባህር በር ጥያቄ ጋር በተገናኘ እንደምታስታውሰው እስጢፋኖስ አንዋርም ኢትዮጵያ የባህር በር ያስፈልጋታል የሚል እሳቤ ይዘው ከሚያቀነቅኑና ያንን ሀሳብ ከሚደግፉ መካከል ናቸውና ሁለቱም ሰዎች በጣም ጠንካራ የሚባል ሀሳብ አንስተዋል። የጦር ጀነራሉንም ስንመለከት የአልሸባብና አጋሩ አይኤስ በአፍሪካ ቀንድ የመስፋፋት ነገርና ቁጥሩ በጣም እየጨመረ መምጣት በጣም ያሳስበኛል የሚል ሀሳብ ያነሱበት ነው። ከአትሚስ በኋላ የሚኖረው የሰላም ማስከበር ተልዕኮ በደንብ ሊታሰብበት እንደሚገባ ያነሱበት ነው። ይህንን ቃል በቃል የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በተባበሩት መንግስታት ጉባኤ ላይ ሲያነሱት የነበረ፣ በጎንዮሽ ውይይትም ላይ ሲያነሱት የነበረ ጉዳይ ነው። የአትሚስን የሚተካው ኃይል በደንብ ሊታሰብበት እንደሚገባ፣ ታማኝ የሚባል ኃይል እንደሚያስፈልግም ያነሱበት ነው እኚህኛው የጦር ጀነራል ማለት ነውና አጠቃላይ ኢትዮጵያና ሶማሊያ በአልሸባብ በመዋጋት ረገድ በጋራ ሲሰሩ ያስመዘገቡትንም ውጤት የሚያነሱበት ነውና በጣም ጠንከር ጠንከር ያሉ ሀሳቦች የተነሱበት፣ የቤት ስራችን ግዙፍ እንደሆነ፣ ከምንም በላይ ደግሞ እኛ ኢትዮጵያን ለራሳችን ችግር ራሳችን መፍትሄ ማምጣት እንዳለብንም የሚያመለክቱ ጉዳዮችን ተመልክቻለሁ። እስጢፋኖስ፣ ምን ማለት
ይችላል? እንግዲህ ቲቦር ናዥ እንዳልከው በጣም ጥሩ ቃለ ምልልስ ነው ያደረጉት። በዲፕሎማሲው መስክ ረጅም ጊዜ ልምድ ያላቸው ናቸው። በአፍሪካ ጉዳይ ትልቅ ብዙ ስራ የሰሩ ናቸው። በተለይ ከኢትዮጵያ ጋር በተገናኘ ደግሞ ብዙ ነገሮችን ያነሳሉ።
አምባሳደርም ስለነበሩ።
አምባሳደርም ስለነበሩ በኢትዮጵያም በጊኒም አምባሳደር ነበሩ። በ State Department ደግሞ እስከ assistant secretary እስከ መሆን ደርሰዋል። በኢትዮጵያ ጉዳዮች ላይም በጣም outspoken ከሆኑ የዲፕሎማቲክ አባላት መካከል አንዱ ናቸው። ብዙ ጊዜ ወደፊት መጥተው ነገሮችን ይናገራሉ። እንዳልከው በጣም ብዙ ሀሳቦችን ነው ለማንሳት የሞከሩት። ሁለቱ ላይ ነው እኔ ማተኮር የምፈልገው እንዳልከው፣ አንደኛው ከዚህ ከዳያስፖራ ጋር በተገናኘ፣ ሁለተኛ ነገር ደግሞ ከዚህ ከምስራቅ አፍሪካና ከአፍሪካ ቀንድ ጋር የተገናኘ ሀሳብ ላይ የሰጡትን ነው። የኢትዮጵያ የባህር በር ጥያቄን በጣም strongly ከሚደግፉና ኢትዮጵያ የባህር በር ያስፈልጋታል የሚለውን ሀሳብ በድፍረት ወደፊት ይዘው ከመጡ የዲፕሎማቲክ ሰዎች መካከል አንዱ ቲቦር ናዥ ናቸው። በዚህ የቃለ ምልልስ ላይም የሶማሌላንድ almost እውቅና ማግኘት አለባት የሚል፣ ቃል በቃልም ባይሆን እንደሱ አይነት argument ነው ይዘው የመጡት። ኢትዮጵያና ሶማሌላንድ የጀመሩት የባህር በር የሚያካትት የትብብር ስምምነትም ተጠናክሮ መቀጠል አለበት እና ለሶማሌላንድ እውቅና ለመስጠት ዓለም አፍሮ ወይም ደግሞ በመተፋፈር ውስጥ ነው የሚጠበቀው እንጂ በ almost ሶማሌላንድ አሁን ከሞቃዲሾ ወይም ደግሞ ከደቡቡ የሶማሊያ ክፍል ከሚገኘው የተሻለ የሀገርነት ቁመና ያላት፣ የተሻለ በምንም መስፈርት ብትመጣ ከአሁን ከሶማሊያ ሪፐብሊክ የተሻለ ቁመና ያላት፣ ረጅም ጊዜ ራሷን exercise የራሷን እንደ ሀገር ስታስተዳድር የነበረች መሆኗንም አንስተው ጠንካራ argument አንስተዋል።
አንድ ቀዳሚ ሀገር ነው
በሌላ አባባል ኢትዮጵያም እውቅና ብትሰጥ አይነት ነገር recommendation የመስጠት ነገር ነው እና አንድ ሀገር ቀድሞ ለሶማሌላንድ እውቅና እስኪሰጥ ነው እንጂ ዓለም እየጠበቀ ያለው። በተለይ የእንግሊዝ፣ የተባበሩት አረብ ኤሚሬቶች እና እስራኤል ይህንን ለመከተል ከኋላ አሰፍስፈዋል አይነት መልስ ነው የሰጡት። በዓለም እውቅና ባይሰጣትም ሶማሌላንድ አሁን ራሷን ችላ በሁለት እግሯ መቆም የቻለች ሀገር ነች የሚል ነገር አንስተዋል። የሄሪቴጅ ፋውንዴሽን የ2025 projection ወይም ደግሞ recommendation ን መነሻ አድርጎም በ2025 በሚቀጥለው ዓመት ማለት ነው በፈረንጆቹ የሶማሌላንድ እውቅና ታገኛለች የሚል recommendation አቅርቦ ነበርና እሱም መነሻ አድርጎ ጥያቄ አቅርበውላቸው ነበረ ይመስለኛል። በሚቀጥለው ዓመት ሶማሌላንድ እውቅና ልታገኝ እንደምትችል አምናለሁ የሚል ነገር አንስተዋል። ከዛ በተጨማሪ በተለይ በአሜሪካን establishment ውስጥ፣ በአሜሪካን politics ውስጥ የሶማሌላንድን እውቅና የመስጠት እንቅስቃሴ already እንደተጀመረ ያነሱበትን አንስተዋል። በሪፐብሊካን ከተመረጡ፣ እሳቸው የሪፐብሊካን እንትን እንደሆኑም አማካሪ እንደሆኑም ይታወቃልና ሪፐብሊካን ከተመረጡ እውቅና ይሰጣሉ የሚል እንግዲህ ሀሳብ አንስተዋል። የእኛ ዲፕሎማሲ በዚህ አቅጣጫ እንዴት ነው መሄድ ያለበት የሚለው ነገር በጣም መታሰብ ያለበት ይመስለኛል። እሳቸው ለብዙ ነገሮች ቅርብ ይመስሉኛል ከዲፕሎማሲው እንቅስቃሴ፣ ከዲፕሎማሲው ዓለም አንጻር። ስለዚህ ምስራቅ አፍሪካ በተለይ ከኢትዮጵያ የባህር በር ጥያቄና ከሶማሌላንድ እውቅና ጋር ያላቸው አቋም ባጭሩ ይህንን ነው የሚመስለው። ሌላው እንዳልከው ከአሜሪካና ከዳያስፖራ ጋር የተገናኘ ሀሳብ አንስተዋል። በጣም በጣም እኔ የወደድኩት ሀሳብ ነው።
በልኩ የገለጹ ይመስላል።
በልኩ በጣም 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 በልኩ የገለጹ፣ ብዙ ትዝብትም የሚጥል አይነት እንደሆነ አድርጌ ነው የወሰድኩት። በምንድን ነው ጥያቄ የተነሳው? አሁን የአሜሪካ በአፍሪካ ቀንድ ልዩ መልእክተኛ ወደ ኢትዮጵያ በተደጋጋሚ ይመለሳሉ። ሲመላለሱም በቀጥታ የሚያገኙት ብዙ ጊዜ የ TPLF ሰዎች ነው እና አሜሪካን አንዱን የማቅረብ አንዱን እንትን የማድረግ አይነት ነገር አላት የሚል ነገር ተነስቶላቸው ነው። እንደሱ አይደለም። እኔ ባለኝ መረዳት፣ ባለኝ መረጃ ሁሉንም የኢትዮጵያ ባለስልጣናት ያገኛሉ የሚል ነገር አለኝ የሚል ነገር አንስተው ከዛ በኋላ የመጡ ጥያቄዎች ናቸው እንግዲህ በተለይ ወደ ዳያስፖራው እንዲሄዱ ያደረጋቸው። እኔ የመጣሁት ወደ ኢትዮጵያ አምባሳደር ነበሩ። በኢትዮጵያና ኤርትራ ጦርነት እንደተቀሰቀሰ ነበርና በዛ ጊዜ ብዙ ነገሮችን ለማየት ሞክሬያለሁ። ኢትዮጵያ በጣም የተለየች ሀገር ነች። አንዳንድ በታሪክ፣ በብሔር ማንነት፣ በብሔር ስብጥር እንደዚህ እንደዚህ ያለው ኢትዮጵያ ውስጥ ያለው እውነት የተለየ ነው እና አንዳንዴ ፈረንጅ፣ እኛ ፈረንጅ ስንባል ወይም ደግሞ ከውጭ የመጣ ሰው ሁሉን ነገር የሚያውቅ አድርጋችሁ ትወስዳላችሁ። እኛ ግን ሁሉን ነገር አናቅም። እኔ ለምሳሌ ብዙ መረጃዎችን የማገኘው አዲስ አበባ ውስጥ በነበርኩበት ጊዜ ከታክሲ አሽከርካሪዎች ጭምር ነበረ እና አንዳንዱን ነገር ከኛ ዲፕሎማት ነን ብለን ከውጭ ከመጣነው ሰዎች በላይ አዲስ አበባ ውስጥ ያሉ
አሽከርካሪዎች በደንብ ያውቁታል።
ታክሲ አሽከርካሪዎች ይረዱታል። እና ኢትዮጵያን አንዱ ሲላጥ ቅድም ሽንኩርት እንዳልከው እየሄደ እየሄደ የሚመጣ ነው የሚል ነገር አንስተዋል። ኢትዮጵያ የተለየች ሀገር ነች የሚለውንም ነገር አንስተዋል። ከዳያስፖራው ጋር በተገናኘ የኢትዮጵያ ዲያስፖራ በቁጥር ከፍተኛ ነው፣ በአቅምም ትልቅ ነው። ነገር ግን በአሜሪካ ውስጥ ያለውን ተጽዕኖ የመፍጠር አቅም እየተጠቀመበት አይደለም። ለምሳሌ ብለው በሶስት አራት ቦታዎች ላይ ኢትዮጵያን majority የሆኑበት ቦታዎችን አንስተዋል። እንደነ ጆርጂያ፣ እንደነ ቴክሳስ፣ ቨርጂኒያ አይነት አካባቢዎች ማለት ነው እና እነሱ ላይ ኢትዮጵያን ቢተባበሩ፣ ኢትዮጵያን አንድ ቢሆኑ በአሜሪካን ፖለቲካ ላይ ተጽዕኖ ማምጣት ይችላሉ። ኢትዮጵያን ሊጠቅሙ የሚችሉ እንደ አጎዋ አይነት እድሎችንም ኢትዮጵያ መልሳ እንድታገኝ ያደርጋሉ። ነገር ግን ችግሩ ምንድን ነው? ኢትዮጵያውያን የኢትዮጵያ ዲያስፖራ እጅግ እየተከፋፈለ ነው። አንድ ቋንቋ አይናገርም። የሚናገረው የተለያየ ፍላጎት ነው። አንዱ ቡድን ዛሬ ማክሰኞ ሰልፍ ከወጣ ሮብ ደግሞ ሌላኛው group ያኛው የወጣበትን ሀሳብ ተቃውሞ ሰልፍ ሲወጣ እናያለን። በጣም የተበታተነ ነው። ስለዚህ ለአሜሪካን politics ወይም ደግሞ ለአሜሪካን አመራር ሁለት የተለያየ ጽንፍ የያዘ ጥያቄን ይዘው ሁለት ቡድኖች ሲመጡ ያለው አማራጭ ሁለቱንም አለማስተናገድ ነው። ስለዚህ ኢትዮጵያ እየተጎዳች ያለችው አንድ አቋም ያለው ዳያስፖራ ባለመኖሩ ነው ብለው የራሳቸውንም የሃንጋሪ ቤተሰብ እንዳላቸው ይታወቃል። እና የሃንጋሪያውያን እንዴት በአንድነት ቆመው የሃንጋሪን ጥቅም ሲያስከብሩ እንደነበረ ያነሱና ኢትዮጵያውያን ለምንድን ነው በአንድነት የማይቆሙት? ለምሳሌ የህዳሴ ግድብን በተመለከተ እና አጎዋን በተመለከተ በአንድነት መቆም አለባቸው። ለምሳሌ የአጎዋ አቅመ ደካማ የሆኑ ሴቶችን የመርዳት እንጂ የብሔር ጉዳይ እዛ ውስጥ የለበትም። ስለዚህ በአንድ እንቁም ብለዋል። ሌላው በጣም የተቹት አሜሪካ ነገር ያሉ ተማርን የሚሉ በፕሮፌሰር በምናምን በምናምን የሆኑ ሰዎች ናቸው እና እነሱ የሚጽፉትን እነሱ ማህበራዊ ሚዲያ ላይ የሚያስተጋቡትን ነገር ሳይ በጣም ነው የምስቅባቸው። ምክንያቱም የተማሩ ፕሮፌሰር እና ምናምን ደረጃ አሜሪካን ትልልቅ ዩኒቨርሲቲዎች የሚያስተምሩ ሰዎች ሲከራከሩ ማየው ሲጽፉ ማየው ጥቅም በሌለውና የታሪክ ክርክር ላይ ነው ሲከራከሩ ማየው። አንድ ሁለተኛ በብሔር ጉዳይ ላይ የተማሩ ሰዎች ፕሮፌሰሮች በብሔር ጉዳይ ላይ ሲከራከሩ ያለው ይሄ ለእኔ በጣም የሚያስቅ እና የሚያሳዝንም both tragic and funny ብለው ነው የገለጹትና መፍትሄ በማያመጣ፣ ጥቅም በሌለው፣ ችግር በማይፈታ እና ደግሞ እርስ በርስ ኢትዮጵያን አንድ በማያረጉ ጉዳዮች ላይ የኢትዮጵያውያን ምሁራን ጊዜያቸውን ሲያጠፉ፣ መጽሐፍ ሲጽፉ፣ article ሲጽፉ፣ የሚዲያ ቃለ ምልልሶችን ሲያደርጉም እመለከታለሁና ይሄ በጣም ያሳፍረኛል እና ያስቀኛልም ብለዋል። ሌላው ምን ያድርጉ የኢትዮጵያ ዲያስፖራ ተብሎ የተጠየቁት ጥያቄ የሰጡትን መልስ አንደኛ 20-30 ገጽ ደብዳቤ መጻፍ ያቁሙ፣ ሀሳባቸውን ሰብሰብ ያድርጉ፣ ሀሳባቸውን አጭርና ግልጽ የሆነ ሀሳብ ያቅርቡ፣ በአንድነት ይቁሙ፣ በአንድነት ቆመው እንቅስቃሴ ያድርጉ። ሁለተኛ ደግሞ ሊሆን የሚችል ነገርን ያስቡ። ለምሳሌ ብዙዎቹ አሜሪካ ኢትዮጵያ ውስጥ መጥታ ጠቅላይ ሚኒስትሩን ከስልጣን የምታነሳ አድርገው ይገምታሉ። አሜሪካ እንደሱ አታደርግም። ስለዚህ የኢትዮጵያውያን ዳያስፖራ expectation ይሄ መሆን የለበትም። ኢትዮጵያ ውስጥ ጣልቃ እንድትገባ አሜሪካ ግፊት ሲያደርጉ ይታያል። አሜሪካ እሱን ልታደርግ የምትችልበት ምንም ሁኔታ የለም። ተጨባጭ ማለት ግን ለምሳሌ ኢትዮጵያ ወደ አጎዋ እንድትመለስ ቢጠይቁ፣ ኢትዮጵያ ከህዳሴው ግድብ የምትጠቀምበት እድል እንዲሰፋ ቢጠይቁ፣ ከዛ ውጭ ግን
ልክ ነው ያነሳኸው። በጣም የቤት ስራ ነው ብዬ የማስበው እሱ ነው። በተለይ የዲያስፖራ መለስንና ሀሳብ ለመጠቅለል እንሞክራለን። በአንዋርም የተወሰነ ብታክልበት ብዬ ነው የአነሳሃቸው ሁለት ጉዳዮች በተለይ ተጨባጭና ተገማች የሆኑ ርዕዮችና እቅዶች ያስፈልጓቸዋል። 20 ገጽ ከመጻፍ ይልቅ መጀመሪያ እሱን መጻፉን ያቁሙና የሚጨበጥ ነገር ላይ ትኩረት ያድርጉ።
አጭር ነገር ሀሳባቸውን መሰብሰብ ይልመዱ። Realistic የሆነ መንግስት ቀይርልን ምናምን ከሚል አስተሳሰብ ይውጡና ሊሆን የሚችል ሊደረግ የሚችል በአሜሪካ አሜሪካ ልታደርግ የምትችለው ኢትዮጵያን ወደ አጎዋ መመለስ ነው። አሜሪካ ልታደርግ የምትችለው ኢትዮጵያ ከህዳሴው ግድብ የምትጠቀምበትን እድሎች እንድታሰፋ ነው እንጂ ኢትዮጵያን ሊጠይቁ የሚችሉት ዋሽንግተን ላይ ሰልፍ እየወጣ የኢትዮጵያ መንግስት ቀይርልን እየተባለ የአሜሪካን መንግስት መጠየቅ ተገቢም አይደለም። የአሜሪካን መንግስት እሱን ሊያደርግ አይችልም ነው ያሉት።
በጣም ጥሩ። ስለዚህ ካጠቃለልከው ዘንድ ወደ አንዋር እንሂድና እንቋጫለን ማለት ነው። ቀደም ብለህ እንዳነሳው እስጢፋኖስ በጣም በርካታ ጉዳዮችን ያነሱት አምባሳደሩ ስለ ኢትዮጵያም ተስፋ ያነሱበት የገለጹበት መንገድ በጣም የሚወደድ አይነት ሆኖ አግኝቼዋለሁ። እንደተባለው ግን ዲያስፖራዎችን የገለጹበት መንገድ በጣም ብዙ የቤት ስራ እንዳለብን የሚያሳይ ነው። እኛ በተለያዩ መገናኛ ብዙሃን ስንመለከት ያለውን ክፍፍል ምናምን እና ተጨባጭ የሆነ ለምሳሌ የህዳሴ ግድብን በተመለከተ አሜሪካ ገለልተኛ የሆነ አቋም እንድትይዝ ማስገደድና መጠየቅ ይችላሉ። ከዛ ባሻገር ኢትዮጵያ ወደ አጎዋ ተጠቃሚነቷ እንድትመለስም መያዝ ያስፈልጋል የሚል ሀሳብ መጠየቅ ያስፈልጋል የሚል ጉዳይ ሲያነሱ ነበረ። በዋናነት ከዚህ ጋር በተያያዘ እንደ ሪፐብሊካን ደጋፊ እንደመሆናቸው ሪፐብሊካንንም ቢመርጡ አይነት ሀሳብ ያለበት ሆኖ እንመለከተዋለን። ምክንያቱም ቀደም ብለን ያነሳናቸውን በጣም ወሳኝ የሚባሉ የአሜሪካ ግዛቶች ላይ ኢትዮጵያውያን አሉ። እዛ ላይ ድምጽ ቢሰጡና ተወካይ ቢያስገቡ ወደ ኮንግረሱ በቀጣይ ስለ አግዋ ቢጠይቁ በቀላሉ ይመለስላቸዋል አይነት የሚል ሀሳብ አለው። አጠቃላይ ግን አሜሪካ እሳቸው እንዳሉት ነች ወይ በእርግጥ የሚለውን ነገር እንደተጠበቀ ሆኖ ከ2-3 ዓመት በፊት አሜሪካ ምን ያክል እንቅስቃሴ ስታደርግ እንደነበረ የምናስታውሰው ነው። ከሰሜኑ ጦርነት ጋር በተገናኘ ሁሉም የውጭ ሀገር ዜጎች ከአዲስ አበባ ለቀው እንዲወጡ በማድረግና ግፊት በማድረግ በኩል የነበራቸው ሚና ትንሽ ያሳነሱት መስሎ ተሰምቶኛል። በጣም ገለልተኛ ነን አይነት ነገር የሚል ሀሳብ። Anyway ግን ከየትኛውም ወገን የተሻለ ሀሳብንና የሚጠቅመንን ነገር ወስዶ መነጋገር በጣም ተገቢ ነው ብዬ አስባለሁና ኢትዮጵያን ሰላምን ለማምጣት ራሳቸው መምከር መቻል አለባቸው። ድርድር፣ ንግግር፣ ውይይት ለማድረግ የሂደቱ ጀማሪም መሪ መሆን ያለባቸው እነሱ ናቸው እንጂ ዓለም አቀፉ ማህበረሰብ እዚህ ላይ በደንብ ማለት የእነሱን የቤት ስራ ወስዶ እንዲወጣው ማድረግ ተገቢ አይደለም። ዓለም ካንተ በላይ ሊጨነቅልህ አይችልም የሚል ሀሳብ አንስተዋል አንዋር። እዛ ላይ በደንብ ማየት የሚያስፈልግ ይመስለኛል። ከዛ ባሻገር የአሜሪካው የጦር ጀነራልም ያነሱትን ሀሳብ አብረን ብናያይዘው ጥሩ ነው። ከሶማሌላንድ ጋር የተገናኘው የቲቦር ናዥ እንደተጠበቀው ሆኖ የኢትዮጵያ በአፍሪካ ቀንድ ላይ ያላት ሰላም የማስከበር ሚና ምን አይነት አስተዋጽኦ እንዳነበረውና ምን አይነት እውቅናም እንዳለው ነው ያነሱበት። ወደ ቲቦር ናዥ መለስ ብለን አንዋር፣ የኢትዮጵያን እየበረረ ያለ ግን ደግሞ ሞተሩ ችግር ያለበት እሳትም የተነሳበት አውሮፕላን አድርገው ያነሷትና ያን ነገር ግን ብዙ ተስፋ እንዳላት ያለፉትን 3000 ዘመናት ስትኖር ኢትዮጵያ በብዙ hassle ውስጥ እንደሆነ፣ ስለዚህ አሁንም ይህንን መጀመሪያ እሳቱን ማጥፋትና አውሮፕላኑን ማሳረፍ ከዛ እንደገና አስተካክሎ መብረር የሚቻልበት እይታ ነው ያለ። በጣም optimistic ነኝ ስለ ኢትዮጵያ የሚሉትን ነገር ያነሳሉ። በጣም ተስፈኛ ሆነው ያነሳሉ፣ አፍሪካ ቀንድም ላይ ኢትዮጵያም ላይ። ከዛ ባሻገር ደግሞ የቤት ስራዎቻችንም ቀደም እንዳልን ያነሳሉና እንጠቅልለው እስኪ ምን ምን ጉዳዮች ናቸው የተነሱት የሚለውን ያልነካካ ነው በደንብ ሂድበት ልል ነው።
በጣም ሰፊ ነው። በጣም ብዙ ነገር ተመልካቾቻችን እና አድማጮቻችን ይህንን ጽሁፍ website ላይ ማግኘት ይችላሉ። በደንብ ቢያገኙት ጥሩ ነው ብዬ አስባለሁ ሪፖርተር ላይ። ጠቅላላ አድርጌ ግን የዚህ ሳምንትና የዚህ ሰሞን ከኢትዮጵያ ጋር የተገናኘ የአሜሪካ ሁለት ትልልቅ wings፣ ዲፕሎማት and ወታደር፣ የዓለም የ political economy ሚዛን አስጠባቂ ዲፕሎማትና ወታደር ነው። በዲፕሎማሲና በውትድርና በሁለት እግሩ የሚቆሙ መንግስታት እና ደግሞ የሚፈርሱ መንግስታት እየተፈጠሩ ስለሆነ ለዚህ ነው የወታደሩንም የዲፕሎማቱንም ንግግር እንደ ፖሊሲ አቅጣጫ ምንድነው የሚባሉት ወደፊት ማሳየት የሚችል አዲስ አይነት ነገር ነው ብዬ አስባለሁ። ስለዚህ የወታደሩን ከማንሳቴ በፊት መጀመሪያ ዲፕሎማቱ ያነሱት ትንሽ ብናነሳ ደስ ይለኛል። ቀደም ብለህ የጠቃቀስከው ሁለቱን ጉዳዮች ላይ ላተኩር፣ ምክንያቱም በጣም ሰፊና በጣም ብዙ ነገር ነው ብዬ ስለማስብ ነው። አንደኛው የመጀመሪያ ቲቦር ናዢ ወደ ኢትዮጵያ የሚሄድ ወይ ደግሞ ወደ ኢትዮጵያ የሚመጣ የትኛውም ዲፕሎማት መካሪ ናቸው ይባላል። ስለ ኢትዮጵያ ማወቅ ከፈለጋችሁ ቲቦር ናዢ ጋር ሂዱ ይባላል። ምክንያቱም በስርዓቱ በጥንቃቄ ከሚያውቁ ዲፕሎማት አንደኛው እንደሆኑ ስለሚነገርላቸው ኢትዮጵያውያንን እንዴት approach ማድረግ እንደሚቻል፣ የኢትዮጵያም state እንዴት ማነጋገር እንደሚቻል በደንብ መስመሩን ያውቃሉ። ልግዛህ፣ ልምራህ፣ ቤተ መንግስት ውስጥ ገብቼ የፈለግኩትን ነገር ልስራ ማለት እንደማይቻል ቲቦር ናዢ በተደጋጋሚ in other way ሲገልጹ ነበረ ብዬ አስባለሁ። ብዙ ዲፕሎማቶች ወደ ኢትዮጵያ ሲመጡ የአሜሪካ ተወካዮች ጥሩ መካሪ እንደሆኑ ይነገርላቸዋል። ስለዚህ ይሄንንም interview ይሄንንም ጽሁፍና ንግግር እንደ ጥሩ መካሪ፣ እንደ ጥሩ አንባቢ ይሄንን በስርዓቱ መስመር በመስመር እና በመስመሮች መሀል ላይ ሆነን ነው የምናየው። ለዚህ ነው በጣም ጥሩ አቅጣጫ የሚሰጥ፣ አንዳንዱን ጉዳይ ወደኛ የምንወስደው፣ አንዳንዱን ጉዳይ ወደዛ የምንገፋው፣ ብዙ ምንድነው ወደፊት ማሳየት የሚችል ጥሩ ነጥብ ነው ያነሱት ብዬ አስባለሁ። ሁለተኛው የቲቦር ናዢ ሀሳብ I think ወደ ኢትዮጵያ ስትሄድ፣ ወደ ኢትዮጵያ ስትመጣ በተለይ ያለፈው 4 ዓመት አዲስ ከዓለም የጀመርነው አዲስ አይነት መንገድ የሚመስለኝ፣ I mean ለኛ ማለት ነው። ዓለም ግን ብዙ የሞከረው ንግግር፣ ውይይት ወደ ጠረጴዛ ማምጣት የሚቻልበትን mechanism እሳቸው በጣም aggressively ነው የተነጋገሩት ነው። እኛ ወደ ንግግርና ወደ ውይይት የሚያመጣን ሁለት መንገድ ነው የተጠቀምነው። አንደኛው institution ነው ያደረግነው።
ወደ institution መጥቶ ንግግርና ውይይት stabilize ካረገ I think የኢትዮጵያን way forward ማምጣት ይችላል ብዬ አስባለሁ። ቲቦር ናዢ እዚህ ላይ በጣም አጽንኦት ሰጥተው ነው ያነሱት። ሁለተኛው ያለፈው 4ና 5 ዓመታት የኢትዮጵያ የውጭ ጉዳይ ፖሊሲ ተደርጎ የሚነሳው I think እንደምናውቀው ማለት ነው የአፍሪካን ችግር፣ የአፍሪካን problem በአፍሪካውያን መፍታት ነው። I think የአፍሪካን ችግር በአፍሪካውያን መፍታት የሚባለውን በጥሩ ሁኔታ የደመደምነው እኛ ነን ብዬ አምናለሁ። የሰሜኑ ጦርነት አንደኛው ምልክት ስለሚመስለኝ። ስለዚህ የቲቦር ናዢን ሀሳብ በጣም በጣም በብዙ መልኩ ማየት ይቻላል። ሁለት ነገር ላንሳና ቲቦር ናዢን ላብቃ። ይኸውልህ፣ የአሜሪካ political economy የዓለም ሀያላን ሀገራት አንድን ሀገር ሊደግፉ ሲፈልጉ፣ አንድን ቀጠና ሊያግዙ ሲያስቡ አንደኛ የሚፈልጉት መሰባሰብን ነው። የአፍሪካ ቀጠና ምስራቅ አፍሪካ መርዳትና ማነጋገር ሲፈልጉ የሚፈልጉት አንድ ተቋም ነው። የተጠናከረ፣ በጣም በጣም strong፣ economically ም ቀጠናው መምራት የሚችል ስትራቴጂ ተቋም የሆነ አካል ነው የሚፈልጉት። እዚህ ቀጠና ላይ ያለን ሀገሮች ቁጥራችን ትንሽ ነው። ስምንት ሀገር ዘጠኝ ሀገር ሆነን 18 ማህበር ምንም ጥቅም የለውም። ስለዚህ መነጋገር አይቻልም። ለዚህ ነው አንድ ቀጠና ላይ ስትሄድ፣ አንድ ሀገር ላይ ስትሄድ የምታነጋግረው አንድን አካል ነው። Consolidate የሆነ፣ የተጨበጠ፣ የሚታወቅ፣ ለንግግርና ለድርድር የሚመቹ ነጥቦች ያስፈልጉታል። ሀያል ሀገር እንደዚህ ነው የሚያደርገው። ምክንያቱም ዓለም የቆመችው በሰጥቶ መቀበል ነው። ሰጥተህም ለመቀበልም አንድ ተቋም፣ አንድ institution ያስፈልጋል ነው። ኢትዮጵያውያን ይህንን ለማሰባሰብ፣ ይህንን ነገር ለማየት ሀያላኑ ሀገራት ሁለት ነገር ያሉ። የኢትዮጵያውያን elite የትም ሀገር ላይ ባህር ማዶ የሚሆን ኢትዮጵያም ውስጥ ይሁን ኢትዮጵያዊ የሆነ elite influence ፈጣሪ ስለ ኢትዮጵያና ስለ ኢትዮጵያ political economy ምን እያለ ነው ብለው ይሰማሉ። ሲሰሙህ ዓለም ላይ በሚያስተዳድሩበት ስትራቴጂ ነው። የተበተነ፣ የተከፋፈለና አንድን ሀገር consolidate የማያደርግ ሀሳብ የምታነሳ ከሆነ ይሰሙሃል። So ከአንተ ጋር ንግግር ያቆማሉ። ሁለተኛው አሜሪካ የሆነው ኢትዮጵያን በስርዓቱ ማወቅ የሚችል እና ደግሞ የቻለን ደግሞ elite ይፈልጋሉ። ሁለቱን group ኦች መያዝ የሚችል የኢትዮጵያ elite ና የኢትዮጵያ state ያስፈልገናል። ይህንን እንዲሰራ ነው የምንፈልገው። ባህር ማዶ ያለ elite I think አንደኛው ለአሜሪካ influence ማድረጊያ ጥሩ instrument መሆን ይችል ነበረ። ብዙ እያጣን ነው ይሄ now። እንደ ዲፕሎማትም እንደ ሶስተኛ ወገንም እንደ ኢትዮጵያ ወዳጅም ጥሩ ምክር፣ ጥሩ አስተያየት ነው የሰጡት። So ይሄ ለኢትዮጵያውያን እዚህ ሀገር ላለ elite ም ያግዛል። እዚህ ሀገር ሆነ elite ነህ፣ እዚህ ሀገር ሆነ የኢትዮጵያን political economy ትረዳለህ። ከአንድ ታክሲ ሹፌር ያነሰ እውቀት elite ሆነ ከተቀመጥክ እንዴት ነው ሀያል ሀገር የሆነ ትልልቅ institution አንተ ጋር መጥቶ እንደ ምክርም እንደ እውቀት የሚጠይቅህ? ያቆማል እኮ። ለዚህ ነው የኢትዮጵያውያን elite መሰማትና መደመጥ ካስፈለገን እንደ ኢትዮጵያዊ መንግስት መሆን የለብህም። የመንግስት ደጋፊ መሆን አይጠበቅብህም። እንደ አንድ ኢትዮጵያዊ ግን ኢትዮጵያ way forward ኡ እንዴት ይሁን የሚል ጠንካራ ጥሩ elite ያስፈልገናል። የወታደሩን ነገር ትንሽ ላንሳልና ላጠቃል። ይሄ ቀጠና ከአሜሪካ interest ውጭ ሆኖ አያውቅም። አልሸባብ የአልቃይዳ extension ነው። አልቃይዳ አሜሪካን እንዴት influence እንዳደረጋች ታውቃለች። Now እዚህ ቀጠና ላይ የአሜሪካ interest ሁለት ነው። አንደኛው ከደህንነት ጋር የተገናኘ፣ ሁለተኛው ከኢኮኖሚ ጋር የተገናኘ። ደህንነቱን ካላረጋገጡ ወደዱም ጠሉም አሜሪካ ውስጥ ያለውን ግብይትና ኢኮኖሚ ይረበሻል። ምክንያቱም እዚህ መስመር ላይ የሚንቀሳቀስ ብዙ ኢኮኖሚ አለ። አሜሪካኖቹ ይሄን ያውቃሉ። ሁለተኛው በአንድ ቀጠና ላይ ጠንካራ የሚታይ የሚደመጥ institution ና ማህበር ከሌለ ወደድንም ጠላንም ፈለግንም አልፈለግን ሀያላኑ ሀገራት እዚህ ቀጠና ላይ የትኛው ሀገር ጎልቶ ይታያል? በሁለት ነገር። አንደኛው መንግስታዊ ስርዓቱ ሁለት እግሩ የረገጠበት እዚህ ቀጠና ላይ የትኛው ነው አስተማማኝ መንግስት። ሁለተኛው በ military wing በውትድርና ደግሞ የትኛው ልምድ አለው፣ የትኛው experience አለው ብሎ ያምናሉ። የአሜሪካው የወታደር ኃላፊው የተናገሩት ይሄንን ነው። ሁለቱን ነገር assess ያደርጋል military። ይህን military ነው ያገኙት ብዬ አስባለሁ። ሌላኛው የአሜሪካ ሶስት ክንፍ አለ፣ ሶስት structure፣ የወታደሩ ተቋም፣ የደህንነት ተቋምና የመንግስት አስተዳደር ተቋም። እነዚህ በአንዳንድ ጉዳዮች ላይ ላይስማሙ ይችላሉ structure ኦቹ። ነገር ግን በአሜሪካ national interest ላይ አይጣሉ።
በአሜሪካ national interest ላይ ሲቪል አስተዳደሩ በተቻለው መጠን ከማይክ ሀመር ጀምሮ no ኢትዮጵያ በቀጠናው anchor state ነች ማለት ሲጀምሩ፣ የኢትዮጵያ የወታደሩን ክንፍ በምን መጠን historic እንደሆነ ሲያነሱ፣ ቲቦር ናዢ ሲጨምሩ አስተዳደራዊ ክንፉ ኢትዮጵያና ቀጠናው ላይ ያለው intention ምን እንደሆነ ያሳያል። ሁለተኛው ወታደሩ በምን level የኢትዮጵያ ወታደር በጣም ጥሩ experience እንዳለው ያውቃሉ። ለዚህ ነው ወደ አትሚስ ስንሄድ የእኛ role ትልቅ ነበረ። ወደ አትሚስና ወደ አሚሶም እንድንሄድ የእኛ historic role ትልቅ ነው። አሁንም ይሄ ተበትኖ ወደ አዲሱ ሲሄድ ምክር፣ ጥያቄ፣ ድጋፍ የምትጠየቀው ኢትዮጵያ ነች። ለዚህ ነው ወታደሩ የ military wing በቀጠናው የትኛው strong እንደሆነ ያውቃሉ። ለዚህ ነው እዚህ ጉዳይ ላይ በጣም strong ሀሳብ ያላቸው። ይሄ ቀጠና ይኸውልህ አንዴ ከእጅ ከወጣ ስንታየው ለመሰብሰብ በጣም አዳጋች ነው። ምክንያቱም በጣም ብዙ diversified የሆኑ interest ኦች አሉት። ሁለተኛ በተለያየ ምክንያት በምንም አይነት ረብሻ በአንዳንድ ግራ በገባቸው የቀጠናው አንዳንድ መንግስታት ችግር የቀጠናውን ረብሻ ከእጃችን እንዲወጣ push ካረጉ I think ቀጠናው የጎበዝ አለቆች የሚከማቹበት ቀጠና ነው የሚሆነው። ስለዚህ ይህን የሚፈቅድ ሀገር አለ ብዬ አላስብም። ለዚህ ነው አንደኛው የአሜሪካ ወታደር መሪው ስጋት እንዳላቸው concern አንስተዋል። ሁለተኛው ይሄ testimony ነው ለኢትዮጵያ ምልክት ነው ብዬ አስባለሁ። ጠቅላላ ግን የቀጠናውም የአፍሪካም የ political market place ለማድረግ የሚችል የሚፈልግ በጣም በጣም ብዙ group ኦች እየመጡ ነው። እነዚህን group ኦች እኛም ዝም ብለን አናይም፣ ሀያላኑም ዝም ብሎ የሚያዩ አይመስልም።
እውነት ነው። በጣም ነው የማመሰግነው። በአጭሩ ተመልክተን የምንጨርሰውን ሶስተኛ ጉዳይ እናንሳና የዛሬው ሀሳብ ላይ ይደምደም።
We are all Ethiopians.